ሰላም ሰላም ክቡራን የቻናሌ ተከታታዮች፣ እንደምን ሰነበታችሁ? እኔ ባዬ እባላለሁ። የቻናሌ ስም ባባ WG Tech ይባላል። ዛሬም እንደተለመደው በአዲስ ርዕሰ ጉዳይ መጥቻለሁ። የዛሬ ርዕሰ ጉዳያችን የሚሆነው እንዴት ከኮምፒውተራችን ላይ ከ memory፣ ከ external hard disk እንዲሁም ደግሞ ከ flash drive ኣችን በተለያዩ አጋጣሚዎች የጠፉብንን ፋይሎች ወይም አውቀንም ቢሆን ሳናቅ delete ያደረግናቸውን ፋይሎች መልሰን ማግኘት እንችላለን የሚል ቪዲዮ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ መሆን ትችላላችሁ። ተመልሰን መጥተናል። ክቡራን ተመልካቾቻችን፣ የጠፋብንን ፋይል መልሰን ለማግኘት የሚያስፈልጉ ሶፍትዌሮች አሉ። ከነዛም ሶፍትዌሮች አንዱን በዛሬ ቪዲዮ ይዤላችሁ መጥቻለሁ። ሶፍትዌሯ ምንድነች? Recuva Data Recovery ትባላለች። እቺን ሶፍትዌር ከጎግል ላይ፣ free software ነች። ከጎግል ላይ download አድርጋችሁ መጠቀም ትችላላችሁ። Install አድርጋችሁ ኮምፒውተራችሁ ላይ በተለያዩ አጋጣሚዎች ከ memory ላይ፣ ከ flash ኣችን ላይ፣ ከኮምፒውተራችን ላይ እና ከ external hard disk ኣችን የጠፋብን ፋይሎች እንዴት recover እናደርጋለን? ይህንን ሶፍትዌር ተጠቅማችሁ recover ማድረግ ትችላላችሁ። ቪዲዮ የሚሆን ፋይል፣ ፎቶ፣ document ሁሉንም አይነት ነገር recover ማድረግ ይችላል። ስለዚህ ምንድነው የምናደርገው? እኔ install ስላደረኩት icon ኑን ቀጥታ ሄጄ double click አደርጋለሁ። ከዛ እዚች ጋር next የምትለዋን click አደርጋለሁ። ከዛ እዚች ጋር ምንድነው ምን አይነት ፋይል ነው መመለስ የምትፈልገው ብሎ እዚች ጋር ይጠይቀናል። ምን አይነት ፋይል ነው መመለስ የምትፈልገው? ለምሳሌ picture ነው፣ music ነው፣ document ነው፣ ቪዲዮ ነው፣ compressed file ነው፣ email፣ Microsoft Outlook file ነው መመለስ የምትፈልገው፣ የትኛውን ፋይል ነው መመለስ የምትፈልጉ ብሎ እዚች ጋር ምርጫ ይሰጠናል። All የምትለዋን እዚች ጋር mark ካደረግን ሁሉንም አይነት ፋይል like ቪዲዮ፣ ፎቶ፣ document ሁሉንም አይነት ፋይሎችን recover እንዲያደርግልን እዚች ጋር mark አድርገን next ካልን ያው በዛ step መሄድ ይችላል ማለት ነው። Recover ሁሉንም አይነት ፋይሎችን recover እንዲያደርግልን ነው። እዚች ጋር ደግሞ ፎቶ ላይ picture የምትለዋን mark ካደረግን የፎቶ format ኦች እንዳለ የፎቶ format ኦችን recover ያደርግልናል ማለት ነው። ለምሳሌ NPG፣ JPG፣ GIF እንደዚህ አይነት file format ኦችን፣ ብቻ የፎቶ file format ኦችን ሁሉንም አይነት recover ያደርግልናል ማለት ነው። ከዛ ደግሞ እዚች ጋር ምንድነው music የምትላለች። እዚች ጋር ምንድነው show only files of common audio format፣ audio format የሆኑ ፋይሎችን ብቻ ነው እዚች ጋር recover ማድረግ የሚችለው። ለምሳሌ MP3፣ WAV የምንለው እነዚህ አይነት file format ኦችን recover ያደርግልናል ማለት ነው። እዚች ጋር ደግሞ document የምትለዋን mark ስናደርግ show only file of common office documents format፣ እዚች ጋር Word፣ Excel የምንለውን፣ PowerPoint እነዚህ አይነት ፋይሎችን recover ያደርግልናል ማለት ነው። ሌላኛው ምንድነው እዚች ጋር ቪዲዮ የምትል የቪዲዮ format ኦችን like digital camera recognition፣ MP4፣ MKV file format ኦችን recover ያደርጋል። እዚች ጋር compressed file format እዚች ጋር ይመልስልናል ማለት ነው። ለምሳሌ እዚች ጋር WinRAR በዚህ አይነት ዚፕ የሆኑ ፋይሎችን፣ compressed የሆኑ ፋይሎችን recover ለማድረግ ነው። እዚች ጋር ደግሞ ኢሜይል የምትል Microsoft Outlook የሆኑ ፋይሎችን recover ለማድረግ ነው። ለምሳሌ እዚች ጋር እኛ እዚች ጋር flash አለኝ ኮምፒውተር ላይ የሰካሁት፣ connect ያደረኩት። እዚህ flash ውስጥ በጣም ብዙ ፎቶዎች ነበሩኝ። አሁን delete ሆኖብኛል፣ ጠፍቶብኛል። ስለዚህ እዚች ጋር የነበሩ ፋይል ፎቶዎችን መመለስ ፈልጋለሁ። ስለዚህ ምንድነው የማደርገው? እዚች ጋር picture የምትለዋን click ወይም mark አደርጋለሁ እቺን። ከዛ next የምትለዋን button አንድ ጊዜ click አደርጋለሁ። ከዛ location ያስመርጠናል ማለት ነው። እዚች ጋር ፋይሉ የጠፋበትን ቦታ ያስመርጠናል። ስለዚህ ምንድነው እዚች ጋር I'm not sure ካልን ያው ቦታውን ካላወቅን ዝም ብሎ እንትን ያደርጋል ማለት ነው። Search everywhere in the computer፣ ኮምፒውተራችን ላይ ሁሉንም ቦታዎችን search አድርጎ ፎቶ ያለበትን የጠፋበትን ፎቶ ያመጣል ማለት ነው። On my media card ከ memory ያችን ላይ ከሆነ እዚች ጋር ከ memory የጠፋብን ከሆነ እዚች ጋር መተን mark እናደርጋለን። My document ከ document ኣችን ከሆነ search user document folders፣ ለምሳሌ እቺ ማለት user document folder የምንለው ይችኛዋ ማለት ነው። ከዚች ጋር ጠፍቶ ከሆነ እቺን mark እናደርጋለን። My document የምትለውን። In the recycle bin፣ ከ recycle bin ከሆነ ከ recycle bin ኣችን ውስጥ የጠፋውን ፋይል እንዲመልስልን ማለት ነው። ለምሳሌ recycle bin የምንለው ይሄኛው ነው። ፋይል ከዚህ ከተለያዩ ቦታዎች ላይ delete ስናደርግ by default እዚች ጋር መጥቶ ነው የሚቀመጠው። ስለዚህ ይችን recycle bin ከ recycle bin የጠፋብንን ፋይል ለመመለስ ስንፈልግ in the recycle bin የምትለዋን mark እናደርጋለን። ዝም ብለን delete ካልን እዚች ጋር recycle bin ላይ ነው መጥቶ የሚቀመጠው ፋይል፣ ፎቶም፣ ቪዲዮም የተለያዩ አይነት ፋይሎች delete ስናደርግ እዚች ጋር መጥቶ ይቀመጣል። Shift ን ይዘን delete አድርገን ከሆነ ያው እዚህ ቦታው ላይ አይኖርም ማለት ነው። ስለዚህ recycle ላይ ከ recycle bin የጠፋብንን ፋይል ለመመለስ ያው in the recycle bin የምትለዋን mark እናደርጋለን ማለት ነው። Specific location፣ ያው specific location የምንለው ቦታውን የምናውቅ ከሆነ ከዚች ጋር in the specific location ብለን እንመርጣለን ማለት ነው። ለምሳሌ እኔ ከጠፋብኝ ከ flash ስለሆነ flash ን እዚች ጋር እመርጣለሁ ማለት ነው። Flash drive ን እመርጣለሁ። ከዛ okay እላለሁ። ስለዚህ አሁን ተመርጧል ማለት ነው የኔ። ሌላኛው ደግሞ እዚች ጋር ሲዲ ስላልገባ ነው active ያልሆነው። ሲዲ ቢገባ እዚች ጋር ሲዲም ይጠይቀናል ማለት ነው። ከሲዲም ከሆነ እንድንመልሰው ይጠይቀናል ማለት ነው። ስለዚህ ምንድነው እኔ specific location ከ flash ላይ ስለሆነ እዚች ጋር next አደርጋለሁ። እዚች ጋር ምንድነው የሚጠይቀን? Enable deep scan እቺን mark ካረግን deep scan ድሮ የጠፉ ፋይሎችንም ጭምር እዚች ጋር ፎቶዎችን ጭምር ምን ያደርጋል ይመልስልናል ማለት ነው። ድሮ የጠፉ የቆዩ፣ እኔ ቅርብ ጊዜ ስለጠፋብኝ አሁን እቺን አልፈልጋትም። እዚች ጋር መጥቼ start አደርጋታለሁ። አሁን start ሳደርግ እነዚህ ፎቶዎችን አመጣልኝ ማለት ነው። እነዚህ ፎቶዎችን አመጣልኝ። አያችሁ በአንድ ጊዜ ነው ያመጣልኝ። በጣም ብዙ ፎቶዎች የጠፉብኝ ፎቶዎች ነበሩ። እነዚህ ከ flash ላይ የጠፋብኝ ስለነበረ አሁን እንዳለ scan አድርጎ አምጥቶታል። ስለዚህ ምንድነው የማደርገው? Switch to advanced mode ለማየት እንዲመቸን እዚች ጋር በዚህ አይነት ከነ ፓዙ ጭምር ያመጣልናል። እዚች ጋር እንደምታዩት ከየት እንደጠፋ path ኡንም ጭምር እዚች ጋር ያሳየናል ማለት ነው። ስለዚህ ምንድነው የማደርገው? ሁሉንም እንድመልስልኝ እዚች ጋር mark አደርጋለሁ። በአንዴ ሁሉንም mark አደርጋለሁ። Mark ሳደርግ ምንድነው right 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 ያደርጋል ማለት ነው። ከዛ ምን አደርጋለሁ? እዚች ጋር እየነካን ማየት እንችላለን። እየነካን እንደዚህ ማየት እንችላለን። ፎቶዎችን እንደዚህ እየነካን ማየት እንችላለን እዚች ጋር ፎቶአችንን ማለት ነው። ከዛ ምንድነው የምናደርገው? እዚች ጋር recover እንላለን። Recover የምትለውን button እዚች ጋር click እናደርጋለን። ከዛ የት ነው recover ማድረግ የምትፈልገው ቦታ ያስመርጠናል። Recover ማድረግ የፈለግነውን ቦታ ለምሳሌ እኔ እዚች ጋር desktop ላይ ላድርግ። Desktop ላይ አዲስ folder ፈጥሬ እዚች ጋር recover ላድርግ። እዚህ አዲስ በፈጠርኩት folder ላይ እዚች ጋር rename ላድርጋት። Recovered የምትል እዚች ጋር ፈጠርኩ። እዚች ጋር recovered የምትል folder ፈጥሬ ያለው ከዛ እዛ ውስጥ okay ብዬ completely አሁን ጨርሷል። Recover አድርጎ ጨርሷል። ስለዚህ በዚህ አይነት መልኩ ፋይላችንን recover ማድረግ እንችላለን ማለት ነው። ስለዚህ recover ያደረኩትን ፋይል እዚች ጋር መጥቼ ማየት እችላለሁ። እንዳለ አሁን የጠፉብኝን ፎቶዎችን ምን አድርጓል መልሶልኛል ማለት ነው። በዚህ አይነት መልኩ data ችሁን recover ማድረግ ትችላላችሁ። ፋይላችሁን የጠፋባችሁን የትኛውን ከ hard disk ም ላይ ይሁን ከ flash ኣችሁም ከ memory ያችሁም ላይ ቢሆን recover አድርጋችሁ መጠቀም ትችላላችሁ። ይህን ሶፍትዌር በጣም ቆንጆ ሶፍትዌር ነች። ቪዲዮውን ከወደዳችሁት like አድርጉ፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።